ትጠቀማለህ?
ማለት?
ያው ምንም ማድረግ አልቻልኩም። እንደነገርኩ በጣም ስላማረኝ በጠርሙስ ራሴን አረካው።
በጠርሙስ ራሴን አረካው።
አዎ፣ በጠርሙስ።
በኢየሱስ በስመ አብ። የዛሬው ፕሮግራማችን የሚሆነው እስኪ
አንተ ሌላ ነገርም አይምሮህንም ነው እንዲያመመ በሽተኛ ነገር ነህ።
እግሬንማ አሞኛል። አዎ እኔ ምን አላመመኝም።
አይ አይምሮህን አሞሃል መሰለኝ። የሰው መንገድ የምዘጋው በሰላም አይመስለኝም።
ችግር አለው? 20 ብር ለመስጠት ነው የሉ የምትናገሪ እና እርዱኝ ስላቸው ምላሻቸው ምን ይሆናል? ይረዱናል ወይስ አይረዱንም የሚለውን አብረን እናያለን።
የለኝም በቃ አትንከኝ።
ምን ችግር አረዳህም ብለውኝ ልክ መኪና ሲያዩ ይቀየራሉ ወይስ አይቀየሩም የሚለውን አብረን ነው የምናየው። ጃኔ በዚህ ልክ አልጠበኩም። Guys ኦች ምን እየሆነች ነው? ኧረ መጣች፣ ኧረ ሮጠች። እነሱን ለማውራት ሞክራለሁ እና ሳወራቸው ምን መልሳቸው ምን ይሆናል? ምን ያወሩናል? ስለዚህ በቃ ዝም ብሎ ሄዶ መጋደም ነው።
አሁን እንሂድ።
ምን አይነት ሰዎች ሆነው ይገኛሉ የሚለውን ደግ ነሽ ግን።
አዎ አያልቅ አያልቅ።
እ እስኪ አብራችሁን ከቆያችሁ የምታዩት ይሆን።
መቼም እንደፈረደብኝ አስለምድሃለሁ። ምን አማራጭ አለኝ? ያው ከለመድክ በኋላ እንኳን ብዙም ካንተ ጋር ላልቀጥል እችላለሁ።
ለምን?
ካስለመድኩ ይበቃኛል። በቃ ትሰለቸኛለህ እንዴ? ከዛ በኋላ ምንድን ነው የማትፈልገው? ለምንድን ነው የማትፈልገው?
እንዴ? እ በግድ ነው እንዴ?
ለምንድን ነው የማትፈልገው?
በየሰዓቱ እናንተ comment ኡን በጻፋችሁ ቁጥር እኔም እጽፍላችኋለሁ፣ comment እመልሳለሁ ወዲያው። እና ቤተሰቦቼ like፣ share፣ subscribe እንዳይረሳ። ወዳችኋለሁ። አብራችሁን ቆዩ። እንግዲህ ተመልካቾቼ እስኪ አንተ ካሜራውን ወደዛ አድርገው፣ ወደዛ አድርገው፣ ሰው ይታየኛል። ሰላም ነው እናት፣ ሰላም ነው።
ምንድን ነው?
በእናትሽ እግሬን ታምሜ ነው እና የቁርስ ነገር አንድ 20 ብር ካለሽ ብትሰጪ።
ያማል እንዴ? ዞር በልልኝ፣ ልሂድበት።
ምን ችግር አለው? አንድ 20 ብር ካለሽ ምን ችግር አለው?
ዞር በልልኝ፣ መንገድ የለኝም።
እናት?
በቃ አትንከኝ።
ኧረ ምን ችግር 20 ብር የለሽም? ምን ችግር?
ቆሻሻ።
ኧረ አትሳደቢ። እንዴ ለምን ትሰድቢኛለሽ?
ምንድን ነው የሰው መንገድ መሄድ አይችልም እንዴ?
እና ምን ችግር አለው? 20 ብር ለመስጠት ስል ምን አመጣው?
ለምንድን ነው የምሰጥህ?
እ 20 ብር ምን ችግር አለው?
ለምንድን ነው የምሰጥህ? ምን አገባኝ?
እ እንዴት?
ምን አገባኝ? የራስህ ጉዳይ እኮ ነው።
ምን አሞኝ እኮ ነው እኮ ቢኖረኝ እኮ ችግር የለውም እኮ።
አንተ ሌላ ነገርም አይምሮህንም ነው እንዲያመመ በሽተኛ ነገር ነህ።
እ? እግሬንማ አሞኛል። አዎ እኔ ምን አላመመኝም።
አይ አይምሮህን አሞሃል መሰለኝ።
ምን ችግር አለው?
የሰው መንገድ የምዘጋው በሰላም አይመስለኝም።
20 ብር ለመስጠት ነው የሉ የምትናገሪ?
እባክህ ወደዛ።
ኧረ ምን ሆነሽ ነው? በስመ አብ። እንዴ
ይህንን እንጨት ቀምቼ እንዳላሳጣ
ምንድን ወይ
አንተ መድገም ያለብኝ አይመስለኝም።
ይገርማል። በስመ አብ በጣም ይገርም ነው እውነት። በጣም ይገርማል። እኔ እንጃ እኔ በዚህ ልክ አልጠበቅኩም። Guys ኦች ምን እየሆነች ነው? ኧረ መጣች፣ ኧረ ሮጠች። እንዴ
እንዴ
ምንድን ነው?
አሁን እያናገርከኝ ነበር እኮ።
እና ታዲያ
ማለት ምን ነበር
አይ 20 ብር እርጂኝ ስልሽ እኮ እንዴት ነበር የሆንሽው?
አይ ሲጀመር ማለት አንተ ለምንድን ነው የምትለምነው መጀመሪያ?
ኧረ ከባድ ነው። እርጂኝ ስልሽ እኮ አልረዳሽኝም እኮ ታውቆሽ ነበር።
አይ አይደለ። አሁን ደግሞ ሳይክ እርዳታ እየፈለግክ አይደለማ።
እንዴ ቀደም 20 ብር ስጪኝ ስልሽ እኮ እምቢ ብለሽኛል። አሁን ምን ተገኘ? ለምን መጣሽ? ጋር
አይ ሳይክ ያው ማለት የሚያስፈልግ ነገር ካለ
ምን አይ ምንም የሚያስፈልገኝ ነገር እንኳን የለም።
ደግሞ
ግን እኔ ገርሞኛል። ማለት አሁን ለምንድን ነው የመጣሽበት ምክንያት reason ሽ ምንድን ነው ወደዚህ መኪና እንድትመጪ ያደረገሽ?
አይ አይደለም፣ ቅድም ስትለምነኝ ነበርና ግራ ገባኝ። አሁን እዚህ ጋር ሳይክ
እኮ ታዲያ አሁን እሺ ምን ልርዳሽ?
አይ እኔማ ምንም አትረዳኝም። ያው ስለገረመኝ ላዋራህ ብዬ
ምንድን ነው የምታዋሪው?
ምናልባት አላውቅም፣ ግን ትንሽ ገረመኝ ብቻ ከልመና መኪና ውስጥ ስገባ ሳይክ።
እ? እንዴ ቅድም እኮ የፈለገ ነገር ቢሆን እኮ 20 ብር እኮ አልሰጥህም ብለሽኛል እኮ እ
አይ ቅድም ያው ትንሽ ተበሳጭቼ ስለነበር
እና ታዲያ እኔ ምን ላድርግ?
አሁን ገብቼ ይቅርታ ብጠይቅ ደስ ይለኛል።
የት ነው የምትገቢው?
ማለት መኪና ውስጥ ገብቼ በደንብ ይቅርታ ብጠይቅ።
ምንድን ነው ይቅርታ የምትጠይቂኝ? ለምንድን ነው ይቅርታ የምትጠይቂኝ?
ቅድም
እንዴ እንደዚህ አይነት ስራ ሰርተሽ። አይ አሁን ለማንኛውም ማለት ነው ምን ፈልገሽ ይቅርታ ልጠይቂኝ ነዋ?
አዎ።
ይቅርታ አድርጌልሻለሁ።
ገብቼ በደንብ ብጠይቅ ግን
እ
ያው ስላጠፋ
እኮ ይቅርታ አድርጌልሻለሁ አልኩሽ እኮ እ
አዎ ግን እኔ በቃ ከልብ እንደሆነ እርግጠኛ እንደሆን ብዬ ነው።
እሺ ነይ ግቢ፣ ነይ ግቢ። ለማንኛውም ግቢ። ኧረ guys ኦች፣ ኧረ ምን አይነት ፈጣጣ ነች! ጭራሽ እየሮጠች አልመጣችም። ወይ ታሪክ የሚገርም። እሺ።
በጣም ይቅርታ። እሺ።
ኦ ይቅርታ። አይዳንድ እሺ።
በጣም ይቅርታ። በጣም ነው የተሰማኝ እውነት በቃ ይቅርታ።
በጣም ነው የተሰማኝ።
አዎ በጣም።
ምንድን ነው የተሰማሽ?
ማለት ያው ልክ አልነበርኩም፣ ተናድጄ ነበረ በሌላ ነገር። ለዛ ነው እንደዛ ይሁን።
እኮ ታዲያ በሌላ ነገር ብትናደጂ ታዲያ እኔን ማስቀየም አለብሽ እንዴ ታዲያ?
አይደለም፣ ያው ትረዳኛለህ ብዬ አስባለሁ። ተናዳ የሆነ ነገር ሲያጋጥመ ያለ ማገናዘብ አትችልም። ለዛ እኮ ነው።
አይ የፈለገ ነገር ቢሆን እንደዚህ ማድረግ ግን አልነበረብሽም።
አዎ እሱማ እኮ ገብቶኛል። ለዛ እኮ ነው ይቅርታ መጠየቅ የፈለግኩት እኮ ለዛ ነው።
እሺ አሁን ታዲያ ምን እያልሽኝ ነው? አሁን ቆይ ለምን መጣሽ?
ያው ይቅርታ እንድታረግልኝ ነው የመጣሁት። እየነገርኩህ አይደል?
እ?
ይቅርታ እንድታረግልኝ ነው።
እሺ ይቅርታ አድርጌልሻለሁ፣ ግን በቃ አሁን እዚህ ውስጥ የሚያቆይሽ ምንም ነገር የለም። ይቅርታ አድርጌልሻለሁ።
ያው ይቅርታ እንደተቀበልከኝ ለማወቅ እኔ ደስ እንዲለኝ ብጋብዝህስ?
ብጋብዝህስ?
አዎ።
እንዴ ምንድን ነው የምትጋብዥኝ?
ሺሻ ቤት እንሂድ።
እ?
ሺሻ ቤት።
ሺሻ ቤት?
ሺሻ ተጠቅመህ አታውቅም?
አይ ስለ ምንድን ነው የምታወሪው? ሺሻ ተጠቅሜ አላውቅም። ምንድን ነው ማለት? ለምን ማለት ሺሻ ቤት ምን አለ?
ኮኬን ምናምን ተጠቅመህ አታውቅም?
እ?
አታውቅም ጭራሽ?
ኮኬን? ኧረ በለው። ኧረ እኔ እንደዚህ አይነት ነገር እኔ አላውቅም። ምንድን ይሄ እ?
እንደውም ጥሩ ነው። እንደዛ ከሆነማ ጥሩ ይሆንልሃል። አሪፍ ነው።
እ?
ና እንሂድ ከእኔ ጋር። ጥሩ ነው። እዛ ስታዩ ትወደዋለህ።
ስታዩ ትወደዋለህ? እኔ እኮ አሁን ግራ የገባኝ ምን እንደሆነ ታውቂያለሽ? አሁን ሺሻ ማጨሳችን ምን አስፈለገ?
አይ ያው መጀመሪያ ይቅርታዬን እንደተቀበልከኝ ለማወቅ ለማረጋገጥ ነው።
እሺ።
ከዛ በኋላ ግን ያው አሪፍ ይሆናል። አንተም ጥሩ ነው የሚሆንልህ።
ሺሻ?
አዎ ሺሻ በጣም አሪፍ እኮ ነው። ያው ምናልባት አንተ ስለማታውቀው ነው።
እሺ ሌላ ምን ትጋብዥኛለሽ? ሌላ እኔ ሺሻ ምናምን ስለማልነካ ሌላ ነገር ጋብዥ።
ኦ እሱ ከደበረ መጀመሪያ ምሳ እንብላና ጠጥተን ምናምን፣ ግን እዛ ብንሄድ አሪፍ ነው ለሁለታችን።
ጠጥተን?
አዎ መጠጣት እንችላለን። እሱ ከደበረ ደግሞ።
ምንድን ነው የምንጠጣው?
ምንድን ነው የምንጠጣው? መጠጡንም እዚሁ እንምረጥ።
ያው አይ እኔ ማወቅ ስላለብኝ ነው።
ደስ ያለህን።
ለምሳሌ እሺ እ ለምሳሌ?
ለምሳሌ ማለት ምርጫን አልኩህ እኮ፣ በቃ እኔ ጋባዥ ነኝ ዛሬ።
እሺ።
በቃ አንተ ደስ የሚልህን የምትፈልገውን ችግር የለውም።
እኮ እሺ፣ አሁን እኮ ትጋብዥኛለሽ እኮ ገባኝ፣ ነገርሽኝ። ግን ምን አይነት መጠጥ ነው የምትጋብዥኝ? እኔ ቢራ ምናምን አልወድም።
እኔም ቢራ ምናምን እንድንጠጣ አልፈልግም።
እ?
ቢራ ምን ይሰራልናል?
አዎ እኔ ቢራ
በደንብ ሊያዝናናን የሚችል መጠጥ ነው መጠጣት ያለብን አይደል እንዴ?
ለምሳሌ?
ውስኪ መጠጣት እንችላለን።
ውስኪ?
አዎ።
እሺ ትጋብዥኛለሽ?
እንዴ በደንብ።
ጋባዥ አንቺ ነሽ።
አዎ።
ከዛስ ግን እሺ ጠጣን፣ አሁን ብንሰክርስ?
ብንሰክርስ? እና የሚጠጣው ሲጀመር ለምንድን ነው?
እሺ ለመስከር ነው። እሺ ከዛ ብንሰክርስ ምንድን ነው ምን እናደርጋለን? እኔ ከሰከርኩ በኋላ ደግሞ ብዙ ነገር ቢያምረኝስ?
እንዴ ጥሩ ነው።
እ?
ጥሩ ነው።
እንዴት?
ያው ከሰከርኩ በኋላ ያለው ነገር እኮ አንተ አትቆጣጠረውም።
ማለት?
አብረን እንሰክራለን።
እሺ።
በቃ አብረን ፈታ እንላለና።
እኔ እኮ አሁን ግራ እየገባኝ ያለው እሺ ሰከርን፣ ጠጣን፣ ከዛም በኋላ ብቻ ሳትን እራሳችን።
ደስ አይልም ስታስበው ራሱ።
ግን አንቺ በጣም በዚህ አይነት ከብዙ ወንድ ጋር ወጥተሻል ማለት ነው።
ኦ አዎ።
እ?
በጣም ያው ስትጠጣ መጠጥ ላይ ስትሆን ምናምን ብዙ አይነት ሰው ያጋጥመሃል። ለዛ
አይ ተረዳሁሽ። በጣም ከብዙ አይነት ወንድ ጋር ወጥተሻል ማለት ነው። በጣም የሚገርም ነው። ከባድ ነሽ ግን በስመ አብ።
ከአንተ ጋርም ደስ የሚል ጊዜ እናሳልፋለን ብዬ አስባለሁ።
ከምን ያህል ወንድ ጋር ወጥተሽ ታውቂያለሽ?
አረ ብዙ ናቸው፣ በቁጥር ነው ያላስታውሳቸውም። ለምን ቁጥራቸው ምን ይሰራልኛል ሲጀመር?
እ?
ምን ይሰራልኛል?
አይ ግምት ቢያንስ ምን ያህል ይሆናል? ግምት።
አረ በጣም ብዙ ናቸው፣ በቁጥር አላስታውሳቸውም፣ ግን ከ100 በላይ ይሆናሉ።
ከ100 በላይ?
አዎ ከዛ በላይ ይሆናሉ። እንደውም የሆነ ልጅ ነበር አብሮኝ ወጥቶ፣ ግን አላስታወስኩትም ከብዛታቸው አንጻር።
ድጋሚ?
አዎ ድጋሚ ወጣን፣ ግን እሱ አስታውሶኝ ነበረ፣ አውቆኝ ነበረ።
Okay። ኧረ በስመ አብ ወልድ። መጀመሪያ ወጥቶ ድጋሚ አገኘሽው መጠጥ ቤት?
አዎ ግን አላወቅኩትም ነበር መጀመሪያ፣ ያው እንደነገርኩ ብዙ ስለሆኑ።
ከዛ ድጋሚ አብራችሁ አደራችሁ?
አዎ።
የሚገርም ነው። በስመ አብ።
ስላለመድከው ነው እንጂ በጣም ነው ደስ የሚለው።
እ
የሆነ አወራሩ ምናምን ተደነክብኝ በጣም።
አሁን እኮ እንዴ እንዴት አልደነቅም? ከ100 ወንድ በላይ እኮ ነው። በዚህ አይነት እኮ ብዙዎቹን አታስታውሻቸው።
አረ ጭራሽ አላስታውሳቸውም።
ማታውቂውም አለ። ጭራሽ ደግሞ ድጋሚ አግኝቶሽ እንደ አዲስ ሰው የተዋወቅሽ መስሎሽ ነው የወጣሽው።
አዎ እንደዛ ነበር የመሰለኝ።
እ
መጀመሪያ እንደዛ ነበር የመሰለኝ። አሁን አላስታውሳቸውም ጭራሽ።
የሚገርም ነው እውነት። እኔ እንደዚህ አልጠበቅኩም ነበር በፈጣሪ ስም። ጀግና ነሽ።
ለምን አሁን እኔ እናንተ ሳንሄድም?
ከዛ እሺ አሁን እንዴት አድርገሽ ነው ማለት የምትንከባከብ?
እንዲህ ሂደን ነው የምናየው። እሱንማ እንዴ
እሺ ይኸውልሽ ሺሻ ጨስን፣ ጠጣን፣ ከዛ ሰከርን ምናምን ብቻ ፏ አልን በደንብ። እሺ ከዛ ምንድን ነው የምናደርገው?
ያው ከዛ በኋላ ያለውን እኮ አሁን አናስታውሰውም።
እ
ስካር ውስጥ ስንገባ የምናደርገውን እኮ አሁን አናስታውሰውም።
No፣ እኔ ሰክሬ አላውቅም።
ሰክረህ አታውቅም?
አሁን ማለት
ለዛ ነው አዲስ የሆነብህ ካየክ።
እኔ እፈራለሁ ታዲያ እንዴ መስከር እፈራለሁ።
አይ ዛሬ ግን መፍራት የለም በቃ ዛሬ መፍራት የለም።
እ እሺ ምንድን ታዲያ
እንዴ እንሄዳለን ነው።
እንዴ? በጣም እኮ እኔ እውነት አሁንም ድረስ እንትን እያለኝ ነው፣ ግር እያለኝ ነው አሁንም ድረስ።
ምንድነው አዲስ ነገር ነው እንዴ?
አዎ ለእኔ አዲስ ነው።
እኮ አንተማ ስለማታውቀው እኮ አሁን ላስለምድ፣ አሁን ከዚህ በኋላ አዲስ አይሆንብህም እያልኩ እኮ ነው።
እሺ እንደዚህ እናድርግ፣
እሺ ምን እናደርግ?
እንጠጣ። ሺሻ እንኳን እኔ አላጨስም፣
አይ ሞክረው ዛሬማ። እንዴ ግብዣ መናቀ ነው።
ኮኬንም ይቅርብኝ። አይ ግብዣ መናቄ ሳይሆን እንደዚህ አይነት ሱሳሱስ ነገር መጠቀም አልፈልግም።
ምንም እኮ የሚጎዳው ነገር የለም።
ኧረ በጣም የሚጎዳው ነገር አለ እንዴ! ስንት ሰው ተበላሽቶ ቀርቶ የለ እንዴ?
ስለማታውቀው ነው አልኩህ እኮ።
እ
እንደዚህ የሚሰማውን አንተ ስለማታውቀው ነው።
አይ ይጎዳል በጣም እንጂ እንዴ! ኧረ በጣም ይጎዳል።
አይ
እኔ ድጋሚ ራሱ ማሰብ አልፈልግም በፈጣሪ ስም እንዴ! የዚህን ያህል
አይ ሞክረውና ከደበረ እኮ ይቀራል።
አይ ይደብረኛል።
ሞክረው መጀመሪያ። አሁን እኮ ስለማታውቀው ነገር ነው እያወራህ ያለው፣ ስለማታውቀው ነገር ነው።
እ
ሞክረኸው ግን ካስጠላ ከዛ በኋላ ይቀራል እንጂ አሁን እኮ ያስጠላኛል ምናምን ለማለት እኮ አይቻልም።
ኮኬን አሁን እኔ አሁን በስም ነው የማውቀው፣ አይቼው ራሱ አላውቅም።
ስለዚህ ዛሬ እናየዋለን። በጣም አሪፍ ነው የሚሆንልህ ለአንተ የመጀመሪያ ስለሆነ።
እንዴት ነው እሺ የሚወሰደው?
ቀላል ነው አወሳሰዱ።
እ
እጅ ላይ እንዲህ ታሰምረውና ከዛም እንዲህ ታሸተዋለህ።
እ
ቀላል እኮ ነው። ምንም የሚከብድ ነገር እኮ የለውም።
በፈጣሪ ስም ብዙ ጊዜ ወስደሻል ማለት ነው?
እንዴ እኔማ ደንበኛ ነኝ ከኔ ጋር ያው እሱም ይፈልገኛል እኔም እፈልገዋለሁ። መለያየት አንችልም።
ኧረ እባክሽ
አዎ
በስመ አብ በስመ አብ የአንቺ ከባድ ነው። እኔ በዚህ ልክ እንደዚህ ትሆኛለሽ ብዬ አልጠበቅኩም።
ለአንተም አሪፍ ነው እባክህ።
ተማሪ ነሽ ግን?
አዎ የኮሌጅ ተማሪ ነኝ።
ኧረ እባክሽ አይ በጣም አሪፍ።
አዎ
እና ታዲያ እንዴት ነው ማለት በጣም ተማሪ ሆነሽ እዚህ ሁሉ ነገር ውስጥ መግባትሽ በጣም ገርሞኛል።
ያው እንደውም ተማሪ ስትሆን እኮ ብዙ እድል ታገኛለህ አይደል?
ለምሳሌ?
ያው ማለት ብዙ የሚያስጨንቅ ነገር አይኖርም።
እሺ
ያው እንደፈለግክ ነው የምትሆነው ተማሪ ስትሆን።
ትክክል ነሽ። አዎ።
እንደውም የሆነ ሰዓት በጣም ነበረ ደስ የሚለው ማለት በጣም ጠጥቼ ምናምን የሆነ ልጅ አገኘው እዛው
ምን አይነት ልጅ?
በቃ እዛው ነው የተዋወቅኩት።
Okay መጠጥ ቤት ውስጥ።
አዎ እየጠጣሁ እያለ ተዋወቅን።
እሺ
ከዛን በቃ አልጋ ቤት ይዞኝ ገባ ምናምን ነገር ግን እንደውም ተናድጄ ነበር የዛን ቀን።
ለምን?
አልጋ ቤቱ በጣም ነበር የሚያስጠላው።
Okay
ግን ያው ስለሰከርኩ ምንም ማድረግ አልቻልኩም። ገባን። በስመ አብ ልጁ ግን ትርምስምሴን ነው ያወጣው።
እሺ
ከዛን ቃል ልነግርህ አልችልም ምን አይነት ልጅ እንደሆነ።
እ እንዴት
በጣም ጎበዝ የሚባል አይነት ልጅ ነው። Wow
ትርምስምሴን እ
በጣም ይለይ ነበረ በቃ እና በጣም ደስተኛ የሚያደርግ አይነት ልጅ ነበረ።
እንዴት ማለት በጣም ነው እንትን ያላችሁት እንዴ?
እንዴ በጣም አዎ፣ በጣም እሱ ስለተመቸኝ ሁላ ከእሱ ጋር በአንድ ቀን ራሱ ማቆም አልፈለኩም ነበረ።
እንዴት?
ከዛ በኋላም ተደጋጋሚ አግኝቼዋለሁ ለተወሰኑ ቀናት እሱ።
ተደጋጋሚ አግኝተሽዋል?
አዎ፣ በጣም ነበረ የሚገርም ልጅ ነበረ። በቃ።
ኧረ እባክሽ።
አዎ በጣም።
የዚህን ያህል በስመ አብ እ
እንዴ በጣም።
በጣም የሚገርም ነው። በስመ አብ ወልድ። እኔ ጭራሽ እንደዚህ አልጠበቅኩኝም። ጭራሽ ተደጋጋሚ ተገናኝታችኋል። በጣም ተመችቶሻል ማለት ነው።
እንዴ ልጁ በጣም ተመችቶኝ ነበር። በጣም በቃ በጣም ማደንቀው አይነት ሰው ልጅ ነበረ።
ኧረ እባክሽ።
በጣም ነበር ደስ የሚለው።
በስመ አብ። አይ የሚገርም ነገር ነው የነገርሽኝ። እኔ እንደዚህ አላሰብኩም ሁላ። ጭራሽ ተደጋጋሚ ከተገናኛችሁ ወደሽዋል ማለት ነው ልጅ። ከዛ በኋላ እንዴት ነው ማለት በምን ተለያያችሁ? በምን ተፋታችሁ? መገናኘት አቆማችሁ?
ሲጀመር መውደድ የሚባል ነገር የለም ማለት ያገናኘንም አስበንበት ምናምን አይደለም የተገናኘ ነው እንደነገርኩ።
እሺ።
በቃ ስንጠጣ ተገናኘን፣ አስደሳች ጊዜ አሳለፍን።
እሺ።
ያው እኔ መደውልለት ነበር በጣም ስለተመቸኝ እንድንወጣ ምናምን እኔ መደውልለት ነበር። ከዛን ግን ያው ከአንድ ወንድ ጋር ብቻ መቀጠል ደግሞ በጣም ያስጠላል።
Okay፣ ወደ ሌላው እንደተገለበጥሽ?
አዎ ግድ ነው። በጣም ነው ያስጠላው ስደጋገም።
Okay፣ ቋሚ ቋሚ ያለ ማለት ነው።
የምን ቋሚ?
ቋሚ ማለት በቃ ሁሌ የምታገኘው ወንድ አለ ማለት ነው።
አረ በጣም ነው የሚያስጠላው። ከአንድ ወንድ ሁሌ ካገኘህማ ደባሪ ነው የሚሆነው።
እና እንዴት ነው
ምንም ደስተኛ አትሆንም። አረ እኔ በወጣው ቁጥር አገኛለሁ ወንዶች፣ ችግር የለውም።
የተለያየ ወንድ ነው የምታገኘው?
አዎ።
ደስተኛ ነሻ ታዲያ? በጣም በጣም የሚገርም ነው።
እንዴ በጣም።
Wow።
አዎ በጣም ደስ ብሎኝ ነው የማደርገው። ደስ ይላል።
እንዴት ነው ታዲያ አሁን ከኔ ጋር? እኔ አድርጌ አላውቅም ከሴት ልጅ ጋር።
ከባድ ነው። የመጀመሪያ ከሆነማ እንዴት ነው የምንሆነው?
እኔ እንጃ።
መቼም እንደፈረደብኝ አስለምድሃለሁ። ምን አማራጭ አለኝ?
እ
ያው ግን ከባድ ነው የሚሆነው ብቻ።
እንደፈረደብኝ።
አዎ።
Okay፣ ብዙ ነው የምታስለምጂው ማለት ነው።
አረ ብዙም እኔ የመጀመሪያው ነው ወንድ ምናምን አይመቸኝም። አረ የመጀመሪያው ከሆነ እኮ ምንም አይችልም።
ስለዚህ እኔ ልቅርብሻ።
አይ ዛሬማ አንዴ አግኝቼሃለሁ፣ እንድታልፍ አልፈልግም።
Okay፣ እንዳልፍሽ አትፈልጊም?
አዎ አልፈልግም።
አድርሰሽኝ ነው እኔ የምትለያየኝ
እ
ማለት ለኔ እኔ ይደርሰኛል ማለት ነው።
እንዴ ግድ ነው።
ግድ ነው።
አዎ።
ስለዚህ በቃ ሁሉም ሰው ይደርሰዋል ማለት ነው።
አሪፍ ሰው ከሆነ ምን ችግር አለው?
ደግ ነሽ።
አዎ አያልቅ።
እ
አያልቅ።
አይ በጣም መልካም ሰው ነሽ ማለት ነው።
አዎ አሁን ለምን አንሄድም ግን?
እንሄዳለን ትንሽ እኮ
እኮ በወሬ አቆየኸኝ ብዙ።
እንሄዳለን። ቸኮልሽ በጣም።
እንዴ ግድ ነው። ይሄን እድል አግኝቼ ለምን አልቸኮል? ልጠቀምበት እድሉ።
ያው ተረጋጊ ማለት መቸኮል አያዋጣም። የት ልትደርሺ ነው?
ውይ አንተ በጣም ምክር ምናምን አይነት ነገር ታበዛለህ።
አይ መች መከርኩሽ? እኔ እኮ ልመክርሽ ምናምን እኮ አይደለም።
አይ አይደለም፣ የምታወራው ነገር በሙሉ የሆነ ብቻ ምቾት አይሰጥም።
እንዴ ምን አደረኩ?
የሆነ አሪፍ አሪፍ ወሬ የለ ወይም ደግሞ እንሂድና አሪፍ ጊዜ እናሳልፍ።
አይ ያው ትንሽ እንተዋወቅ ብዬ እኮ ነው እኮ።
እንዲህ ከዚህ በላይ መታወቅ ምን ይሰራልናል? ለምንድን ነው የምንተዋወቀው ሲጀመር?
ዝም ብለን ታዲያ ሄደን እንጋደም?
ምን ችግር አለው?
ሳንተዋወቅ?
እሱ ነው አስደሳች የሚሆነው። መተዋወቅ፣ ጊዜ ማቃጠል፣ እኔ ደስ አይለኝም እንደዚህ አይነት ነገር።
ስለዚህ በቃ ዝም ብሎ ሄዶ መጋደም ነው።
አሁን እንሂድ።
እንዴት አድርገሽ ነው እሺ ለኔ የምትሰጪው?
ያው የመጀመሪያ ስለሆነ ለምርጫም ትንሽ ይከብድሃል፣ ግን ያው አሳያለሁ እንግዲህ።
እ
ምን አማራጭ አለ?
አዎ እሱማ አማራጭ የለም። ግን ያው ማለት እንዴት ነው የምታሳይኝ? እሺ እንዴት ነው የምትሆኝልኝ?
አሁን ይኸውልህ አንተ የመጀመሪያ ነው እንዲህ ነው መሆንልህ ብለህ ራሱ ግራ ነው የሚገባ።
አዎ እሱማ ግራ ነው የሚገባኝ። ግን ያው ቢያንስ ብትነግሪኝ የሆነ አይምሮዬን አዘጋጀዋለሁ።
ሲጀመር አይምሮውን አሁን እኮ ጥለነው እኮ ነው የምንሄደው። ከጠጣም በኋላ እኮ ይሄ አይምሮ አይደለም የሚሰራው። ስለዚህ አታስብ ብዙ።
Okay አስክረሽ ነው የምታደርጊኝ?
እና ሳንጠጣ ነው እንዴ የምንገባው ጭራሽ?
አይ ችግር የለውም እሺ እንጠጣለን። በስመ አብ የሚገርም ነገር ነው። በስመ አብ ወልድ እ
እንዴ አስክረሽ አንተ መጠጥ በስንት ጊዜ ነው የምትጠጣው?
እኔ ጠጥቼ አላውቅም መጠጥ።
ጭራሽ?
አዎ።
በህይወት አለ ግን?
ማለት ጠጥቼ አውቃለሁ ትንሽ ትንሽ ይሆናል አይደለ? አንድ ብርጭቆ ምናምን ከ family ጋር ምናምን።
እሺ ስንት ቀን ሰክረህ ታውቃለህ?
ኧረ አንድ ብርጭቆ ምናምን ነው ጠጥቼ የማውቀው።
ወይኔ ጉዴ!
እሱንም ከ family ጋር ለበዓል ምናምን ነው።
ይቆጡሃል ቤተሰብ?
አይ ለዛ ምናምን ሳይሆን እኔ አልጠጣም እስከዚህም ነኝ።
እና ታዲያ አሁን በህይወት አለው ብለህ ነው የምታወራው?
እ
በህይወት አለው ብለህ ነው የምታወራው? ደስተኛ ጊዜ አሳልፌያለሁ ብለህ አውርተህ ታውቃለህ?
እንዴ ታዲያ?
አረ ዝም በል ዝም በል።
እንዴት?
ሲጀመር ዝም ብሎ
መጠጥ ላይ ብቻ ነው እንዴ ደስታ ያለው?
ወይኔ ሌላ ነገር ላይ ደስታ አለ ልትለኝ እንዳይሆን።
እንዴ ስንት ነገር አለ ሞልቶ።
ኧረ አንተ ምን ሆነህ ነው? ከቤት ወጥተህ ታውቃለህ ግን? ነው ዛሬ እንደ አጋጣሚ ነው የወጣኸው?
ኧረ ተይ እባክሽ። እ
ምን አይነት ደስታ እንዳለ ከዛሬ ጀምሮ ታየዋለህ እንጂ የእስካሁኑ ኖርኩ አትበል፣ እያኗኗርኩ ነበር ነው የሚባለው።
ግዴታ እኔ ሴክስ ማድረግ አለብኝ ከሴት ጋር?
አዎ ደስተኛ ለመሆን ግድ ነው። ካለ መጠጥና ካለ ሴክስ እኮ ኖርኩ ለማለትም ከባድ ነው።
ኧረ እባክሽ።
እና
Wow የሚገርም ነገር ነው የነገርሽኝ። እኔ እንደዚህ መሆኑን አላውቅም ነበር።
በቃ ከዛሬ ጀምሮ ታውቃለህ። ያው ግን ከለመድክ በኋላ ደግሞ ሌላ ሰው ጋር እንዳትሄድ። አስለምጄ አስለምጄ በደንብ ጣዕሙን ካወቅኩት በኋላ ነው ከሄድክ የምትሄደው።
እንዴ አንቺም እኮ ጥለሽኝ ከሌላ ሰው ጋር እኮ ትሆኛለሽ እኮ።
ያው እስከምትለምድ ነው።
እስክለምድ ከሌላ ወንድ ጋር ትሆኛለሽ።
አዎ ያው አንተ ጋርም እመጣለሁ።
Wow እኔ ጋር okay፣ እኔ ጋርም ትመጫለሽ፣ ከሌላም ወንድ ጋር ትሆኛለሽ።
አዎ ያው ከለመድክ በኋላ እንኳን ብዙም ካንተ ጋር ላልቀጥል እችላለሁ።
ለምን?
ካስለመድኩ ይበቃኛል። በቃ ትሰለቸኛለህ እንዴ? ከዛ በኋላ ኧረ ይሰለቻል።
ሰለችሻለሁ።
አዎ።
የሚገርም ነው። እንዴት ነው በጣም ፍቅረኛ የምታፈቅሪው ሰው ነበር ግን?
ወይኔ ፍቅር ምናምን፣ አንተ ምን ሆነህ ነው? ምን አይነት ነገር ነው የምትለኝ? ፍቅር መጠጥ አልጠጣም ምን ሆነህ ነው?
እንዴ ምን ሆነሽ ነው?
ፍቅር ምንድን ነው ሲጀመር?
እ
ኧረ ኧረ አንተ ኧረ አንተ ከባድ ነው።
ኧረ አንቺ የሚገርም ነው። ሌላ ታሪክ ውስጥ ነሽ። እ
በቃ አንተ ከቤት አትወጣም። እንዳወቅኩ እንደተረዳሁት ከቤት አትወጣም። በቃ ጭራሽ።
እንዴ እወጣለሁ እንጂ ለምን አልወጣም?
ኧረ ከቤት ብትወጣና ብታቅማ ኖሮ እንዲህ ፍቅር ምናምን እያልክ ያልሆነ ነገር አታሰራኝም ነበረ በዚህ ሰዓት።
እሺ ችግር የለውም። ግን ለማንኛውም ያው እኔ በጣም በጣም እኔ ገርሞኛል። የሚገርም
ገና መገረም የምትጀምረው አሁን አይደለም። ትክክለኛው የህይወት መስመር ስገባ ስትጀምረው ያኔ መገረም ትጀምራለህ።
መጠጥ ምናምን ስጠጣ
አዎ ዛሬ ይጀመራል። ያው ዛሬ እንኳን ላትገረም ትችላለህ። ከዛ በኋላ ግን እስከ ዛሬ ይህን ነገር ባለማወቅ በጣም በቃ እኔ እንጃ እንዴት ልትሆን እንደምችል አላውቅም።
እንዴት ነው ግን ወንድ አተሽ አታውቂም?
ያው አንዳንዴ ያጋጥማል ማለት አጥቼ አውቃለሁ። አዎ አጋጥሞኝ ያውቃል።
እ ምን ሆንሽ ታዲያ ወንድ ስታጪ?
አዎ ግን ውይ በጣም ከባድ ነበረ።
እ
ደግሞ የሚገርመው እኮ ማጣት እኮ አይደለም የሚገርመው፣ በዛ ሰዓት ሴክስ በጣም አማረኝ እሱ ነው እንጂ የሚገርመው ማጣቱ እኮ normal ነው።
እ በዛ ሰዓት በጣም አማረሽ ሴክስ።
አዎ በጣም በቃ ከምገልጸው በላይ።
ከዛስ?
ከዛማ ያው አማራጭ ትጠቀማለህ።
ማለት?
ያው ምንም ማድረግ አልቻልኩም። እንደነገርኩ በጣም ስላማረኝ በጠርሙስ ራሴን አረካው።
በጠርሙስ ራሴን አረካው።
አዎ በጠርሙስ።
በኢየሱስ ስም በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስላሴ ስም በሞላ ወንድ
ያው አንዳንዴ ያጋጥማል።
በጠርሙስ።
ምንም እኮ አያስደንቅም። አንተ እኮ ዛሬ እየሰማኸው ስለሆነ ገና እንደዚህ የምትሆነው እንጂ ምንም የሚያስደንቅ ነገር የለውም።
ኧረ በጣም ነው እንጂ የሚያስደነግጠው እንዴ በጠርሙስ አምላኬ ሆይ።
ውይ ዛሬ ደግሞ ምን አይነት ወንድ ነው ያጋጠመኝ እንዴ!
ኧረ ተይ በስመ አብ ወወልድ እንዴ ጭራሽ ያላሰብኩትን ነገር እኮ ነው እኮ እያልሽኝ ያለሽው።
ያው ስሜት ከባድ ነው።
እ በስመ አብ እኔ እንጃ እኔ እንዴት እንደሆነ እኔ አላውቅም። እሺ ግን ገርሞኛል በጣም እንዴት በጠርሙስ እንዴት ነው በጣም sense ሰጠሽ?
ያው በሰዓቱ በጣም ፈልጌ ስለነበር
እ
ያው የሰው ያህል ባያስደስትም አሪፍ ነበረ።
እ
የሰው ያህል ባያስደስትም ለእኔ በሰዓቱ ተመችቶኛል።
እ የሚገርም ነው። በስመ አብ ወወልድ። ግን እኔ እንጃ እኔ ምን አይነት ማለት ምን አይነት feel እንዴት feel እንደምታረጊ እኔ ግራ ገባኝ። ታውቂያለሽ።
ወይ አንተ እኮ ምንም በቃ እየተረዳኸኝም እያወቅክም እየገባህም አይደለም።
ብቻ ችግር የለውም። ለማንኛውም ይመችሽ። ግን እኔ ከአንቺ ጋር መውጣ አይመስለኝም።
ለምንድን ነው የማትወጣው?
አይ እኔ ከአንቺ ጋር መውጣት አልፈልግም። በስመ አብ ወወልድ። ምን ሆነሽ ግን ለምንድን ነው እንደዚህ አይነት የሆንሽው?
ለምን?
እንደዚህ አይነት ሴት የሆንሽው?
በቃ ለእኔ ስለሚያስደስተኝ ነው።
ስለሚያስደስትሽ ብቻ?
አዋ ካስደሰተኝ ሌላ ምን እፈልጋለሁ?
በጣም እኔ እንጃ። አሁን አንቺ ጤነኛ ነሽ ግን?
አልመስልም?
አይ ነሽ፣
አዎ ነኝ።
የምር ጤነኛ ነሽ ማለት ምንም አይነት ተመርምረሽ ታውቂያለሽ?
አዎ።
ራስሽ ላይ በሽታ የለብሽም?
አይ ተመርምሬ አላውቅም። አስፈላጊ ነው ብዬ አላሰብኩም።
ምን አልሽኝ?
አስፈላጊ ነው ብዬ አላሰብኩም።
የሚገርም ነገር ነው የነገርሽኝ። እኔ እንደዚህ መች ጠበቅኩኝ?
ያው የግድ እኮ አንተ እንደሱ መጠበቅ እኮ አይጠበቅብህም።
አይ ገርሞኛል። እኔ ደንግጫለሁ በጣም።
ድንጋጤም ግርምቱም ይለቅሃል። እንሂድ አሁን።
አይ እኔ ከአንቺ ጋር እኔ የምወጣ አይመስለኝም።
ለምንድን ነው የማትወጣው?
ኧረ እኔ አልወጣም። በስመ አብ።
ወንድ አይደለህ እንዴ?
እና
እና እኔ ምን ልቀጠል እኮ አይደለም
ማለት ከአንቺ ጋር ዛሬ ከአንቺ ጋር እኔ አልወጣም። ሲጀመር እኔ ሲጀመር በሽታ አለብኝ።
የምን በሽታ ነው ያለብህ?
HIV አለብኝ።
እና HIV ምን ችግር አለው? ምን ችግር አለው?
እንዴት ምን ችግር አለው?
ማለት ያው አንደኛ ላይመጣ ይችላል፣ ሁለተኛ ደግሞ ያው ከተደሰትን ምን ችግር አለው?
አይ HIV አለብኝ እኮ መጥፎ እኮ ነው እኮ HIV እኮ መጥፎ ነው እኮ በጣም።
አንተ ምን ሆንክ ስላለብህ? አንተ ስላለብህ ምን ሆንክ? ምንም አልሆንክም።
አይ አይደለማ እንዴ ቢይዝሽስ አንቺ
እኮ እኔ ተደስቼ ያዘኝ ከፈለገ
በዛ ላይ በጣም ያመኛል ምናምን፣ በጣም በሽተኛ ነኝ እኮ ሲጀመር፣ እግሬንም ያመኛል ያስቀምጠኛል ምናምን።
ወይኔ ምንድነው? በቃ በሽታ በሽታ ነው፣ ግን ደስታ ይበልጣል ከበሽታ። ችግር የለውም። እኔ መደሰት እንጂ ያው ነገ መሞት እችላለሁ፣ ብቻ ልደሰት።
ደግሞ ከሴት ጋር ስሆን ቅዘኔ ነው የሚመጣው።
ከጠጣ በኋላ አታስታውሰውም አልኩህ እኮ እሱ።
ይቅርብ።
ኧረ አይቀርብም እንዴ ዛሬማ ይሄን የመሰለ እድል አግኝቼማ አይሆንም።
ኧረ ተይ ይቅርብ፣ ይቅር ይቅር።
ለምንድን ነው
ያመኛል? እኔ በሽተኛ ነኝ
እንዴ? በሽተኛ ብትሆንማ ይሄን ያህል ነገር አታስወራኝም ነበረ።
አይ በቃ ተውኩት። እኔ ማለት እንደዚህ አይነት ሰው አልመሰልሽኝም ነበር እንዴ። አዎ እኔ እንደዚህ አይነት ሰው አልመሰልሽኝም፣ ይቅርታ አድርጊልኝና ማለት ነው። ስለዚህ በቃ አሁን
መምሰል አለመምሰሉ እንተው፣ እሱ የሚያጣላ ነገር አይደለም። ግን አሁን ያው በቃ በሽታም ቢሆን ችግር የለውም ቢኖርብህ።
በቃ ስለዚህ አሁን እኔና አንቺ አብረን መሆን አንችልም።
ለምንድን ነው የማንችለው?
እኔ ያመኛል።
ችግር የለውም ለበሽታው አልኩህ እኮ በቃ።
እኔ አልፈልግም። እሺ
ምንድን ነው የማትፈልገው? ለምንድን ነው የማትፈልገው? ለምንድን ነው የማትፈልገው?
በግድ ነው እንዴ?
ምን ችግር አለው? ወንድ ልጅ አይደል እንዴ?
እና ሉና ታዲያ ካገኘሁት ሴት ጋር መውጣት አለብኝ እንዴ? አልፈልግም። በግድ ልታስፈልጊ ነው አይ ተይ አንቺ ብዙ ታወሪያለሽ።
እንዴ?
በቃ ውረጅልኝ ከመኪና።
ኧረ አልወርድም ዛሬማ ይሄን እድል እንዴ ስለማይሆን እኮ ነው እንዴ።
ማለት
አሁን እንሄዳለን ገና ስንት ነገር ልናረግ እያሰብኩ እኔ። አንተ ውረጅ ነው።
በቃ ተይ ተይ ተይ።
አይሆንም፣ ስለማይሆን እኮ ነው።
አታስቢ።
ለምንድን ነው ማለት አስቤ እኮ ጨረስኩ። ይሄን ነገር ወይ መጀመሪያ ብትለኝ ሳላስብ ምናምን እችል ነበር።
አይ ቀደምም እንደዛ ገፈታትረሽ አስወርደሽኝ አባረሽኝ ነበር። እርጂኝ ስልሽ ለ20 ብር እኔን ለመርዳት እንደዛ ሆነሽ ነበር። ስለዚህ አሁን ማለት ነው እኔ ካንቺ ጋር ምንም አይነት ነገር አላደርግም። ሰማሽኝ?
ታደርጋለህ ወይም ደግሞ መጀመሪያ ሳላስበው ብትለኝ አሪፍ ነበር፣ ግን አሁን አልችልም። በቃ
አላደርግም።
ለምንድን ነው የማታደርገው?
በቃ ማድረግ አልፈልግም።
ማን አውራኝ አለ ታዲያ? ማን አስወራኝ አለ? እንደዚህ የሚባል ነገር የለም።
አይ በቃ ተውኩት ጥሩ ሰው መስለሽኝ ነበረ፣ የባሰ ባለጌ ነሽ።
በቃ
ከብዙ ወንድ ከ100 ወንድ በላይ ጋር እኮ ነው የወጣሽው እኮ።
ምን ችግር አለው? 101ኛ ብትሆን ታዲያ?
101ኛ ልሁን?
ምን ችግር አለው?
አይ ተይ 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 ተይ፣ ውረጅልኝ።
ምንም ለምንድን ነው የምወርደው?
ከመኪናዬ። በቃ ጨረስኩ እኔ።
ምንድን ነው? እኔ አልጨረስኩማ።
ምንድን ነው?
ማነስ ጀምረኝ አለክ
እንዴ? መች ጀመር
እንዴ? በቃ ይሄን ያህል ማስወራት በራሱ እኮ እኔ ላይ የሚፈጥረው ተጽዕኖ አለ።
በቃ
ይሄን ያህል አውርቼ ዝም ብዬ ከሄድኩማ ጥሩ አይሆንም ለኔ።
ገፍተረሽኛል።
ከዛን ግን ይቅርታ ጠይቄሃለሁ አሁን ደግሞ በቃ
እኮ እኔም አሁን እኔም ይቅርታ ከመኪናዬ ውረጅልኝ።
አልወርድም።
ውረጅልኝ።
ለምንድን ነው የምወርደው?
ው ብዬ ነው የምጮኸው።
ጩህ። ማን እንደሚጎዳ እናያለን። እስቲ ጩህ።
ውረጅልኝ።
ልጮህ አልነበር እንዴ? ጩህ እንጂ።
ውረጅልኝ።
አልወርድም።
ትወርጃለሽ።
ለምንድን ነው የምወርደው?
ለምንድን ነው የማትወርጂው? እዮባ ኧረ ና አስወርድልኝ። ውረጅልኝ፣ ውረጅ፣ ውረጅ። እንዴ ኧረ ና አስወርዳት እስኪ በእናትህ ይችል ልጅ አስወርድልኝ፣ አስወርድልኝ። ውረጅ።
በጣም ታስጠላለህ።
እንኳን ላስጠላ። ውረጅልኝ ከመኪና። ኧረ በስመ አብ guys ኦች፣ ኧረ ምን ሰላም አለ?
ሰላም ነው አለቃ?
ምን አይነት ባለጌ እንደሆነች አልሰማህም?
ኧረ እባክህ
እንዴ! ኧረ ጉዷንማ ቆይ አሳይሃለሁ።
እስቲ
እንዴ።